እየመጣ like በላውሽ ነገር ይለኝና
ማለት በላውሽ?
Like በላውሽ የሚለውን ቃል ያወጣና ማለት ነው። ይሄ ብልቴን እንደ መንከስ ነገር።
በአፉ?
አዎ፣ በአፉ መንከስ ነገር፣ እንደ ይሄ like አጥንት መንጨት ነገር አለ አይደለ?
እንዴት?
እንደ ይሄ አጥንት የሚነጨው እንዴት ነው? እንዲህ በኃይል መሳብ ነገር የለም እና በኃይል
መድማት እንትን አልነበረውም?
Like አንድ ሁለቴ ጊዜ አልደማም ነበር፣ ግን ትንሽ እየቆየ በጣም ነበር እየደማው የነበረው። በወሲብ ንግድ ስራ ላይ በተሰማራሁበት ጊዜያቶች በጣም ብዙ የተለያዩ ታሪኮች ይገጥሙኛል። አሳዛኝ፣ አስገራሚ ሊሆኑ ይችላሉ። እንዴት like ብለው መታሰብ የማይችሉ ነገሮች ይገጥሙኛል። ግን ከሁሉም ነገሮች አንድ ታሪክ still ተከትሎኝ የሚመጣ ታሪክ አለኝ እና ያ ታሪክ ምንድን ነው? የሆነ ቀን ላይ እንደተለመደው ስራ ላይ ወጥቼ ነበረ። መንገድ ዳር አካባቢ ቆሜ ነበርና ብዙ ጊዜ መኪና ያላቸው ሰዎች ናቸው መጥተው የሚወስዱን። እኔንም አንድ መኪና፣ ቆንጆ መኪና የያዘ ልጅ መጥቶ አቆመና በእጁ ምልክት ሰጠኝ እና ይህ ነገር እና ሄጄ እኔም አናገርኩት። ሳናግረው እንግዲህ ግቢ ነው ያለኝ። ምነው ዝም ብለህ ነው እንደ ግቢ የምትለኝ ምናምን ነገር ስለው ግቢ ችግር የለውም ያልሽውን እከፍላለሁ አለኝ። እኔም ደስ አለኝ ገባሁ እና ወዴት ነህ አልኩት። ወደ ቤት እንደሆነ ነገረኝ። Okay ብለን ጉዞ ጀመርን። መንገድ ላይ በጣም ብዙ አሪፍ ነገሮችን እያወራን እንዴት ገባሽ ወደዚህ ስራ ብቻ በቃ ቀለል ያለ ሰው የሚባል ነው type ኡ። ሰው እየሄድን እያለ በቃ ራቀብኝ ሄዶ ነው ወዴት ነን ስለው ምን ነው ፈራሽ እንዴ እያለ ፈገግ ይላል ምናምን። ከከተማ ውጭ እንኳን ልለው አልችልም። ያን ያህል ሩቅ አልተጓዝም፣ ግን ደግሞ እኔ አይቼው የማላውቀው ሰፈር ነው። የሆነ ጫካ ነገር ይበዛዋል እና የሄድን እያለ ጫካውን ትንሽ አለፍ ነገር እንዳለን የሆነ ሰፋ ወዳለ ግቢ ነገር ላይ አቆመው መኪናውን እና ገባን። ከዛ ውረጅ አለኝ። ወረድኩኝ። ከኋላ ተከትሎ ይመጣና በሩን ከፍቶ ገባን። So ከገባን በኋላ እንዴት ነው እራት በልተሻል አለኝ። አዎ እንደበላው ነገርኩት። በቃ ሻወር ውሰጂ።
ስትገቢ ማንም አልነበረም?
ማንም አልነበረም፣ ብቻውን ነው። ከዛ ገባሁኝ፣ ፎጣ ሰጠኝ፣ ሻወር ወሰድኩኝ። ስመለስ ውስኪ እየጠጣ ነበርና እኔም እንድጠጣ ጋበዘኝ። በብርጭቆ አድርጎ ሰጠኝ። መጠጣት ጀመርን፣ ማውራት ጀመርን ስለ እሱም ህይወት ስለ እኔም። ታዲያ የሆነ ሰዓት ላይ የሆነ ራሴን እንደማዞር ነገር አደረገኝ እና
ውስኪውን እየጠጣሽ ነው?
አዎ፣ ከጠጣው በኋላ የሆነ ራሴን እንደማዞር ነገር አደረገኝ። ምክንያቱም እኔ ለውስኪ አዲስ አይደለሁም።
እና በዛ ሰዓት ምንም አልተጠራጠርሽ?
አይ ጭራሽ። ምክንያቱም ምን ያደርገኛል? ለዛ ነገር ነው ተነጋግረን ሄድ ነው እና እየጠጣን እያለ በቃ ብቻ ራሴን ያገኘሁት አልጋ ላይ እግሬን አንደኛው እግሬ ከአንዱ አልጋ ጋር አንደኛውን እግሬ ከአንዱ አልጋ ጋር አስሮኝ እጄንም አስሮኝ ነበር የነቃሁት ነው። የሆነ ብዥታ ነገር ነበረ የሚታየኝ። ከዛ ከሆነ time በኋላ ልክ እንደ የሆነ እንደ መገለጥ ነገር መግለጥ ነገር ስል ፊት ለፊቴ ቆሟል ራቁቱን እና ራቁቱን ቆሞ ነበረ እና ምንድን ነው ምንድን ነው ብዬ ስጮህ በእጁ ዝም እንድል ነገር ምልክት ሰጠኝ።
ስለዚህ የሆነ መድኃኒት ነገር ጨምሮልሻል ማለት ነው።
አዎ፣ እንደዛ ነው የሚሆነው።
ራስሽን ስተሽ
አዎ፣ ራሴን ስቼ ነበረ። በቃ ራሴን ያወቅኩት አልጋው ላይ አስሮኝ ነው።
ስትነቂ ማለት ነው።
አዎ፣ ራቁቴ ነበርኩኝ፣ አስሮኝ ነበረ። ከዛ ለመጮህ እግሬን ለማስለቀቅ ምናምን ሞከርኩ። ጭራሽ የማይታሰብ ነገር ነው። በጣም ነበረ።
በገመድ ነበር ያሰረሽ?
አዎ፣ በሆነ ቀበቶ ነገር ነበረ ያሰረኝ። ከዛ
ማለት እንዴት ነው አስተሳሰሩ?
የሆነ እንዴት ነው መሰለ ጭራሽ ልፈታው ማልችል እንኳን ሴት ወንድም ሊፈታው የማይችለው ነገር አለ አይደል? አንደኛውን እግሬን ከአንደኛው የአልጋ ጠርዝ ጋር አንደኛውን እግሬን ደግሞ ከአንደኛው የአልጋ ጠርዝ ጋር አድርጎኝ እጄንም እግሬንም ነው።
እጅሽንም እግርሽንም?
አዎ፣ እጄንም እግሬንም ነበረ ያሰረኝ እና ራቅ ብሎ ነገር ወደ ቤቱ ጥግ ጋር ነገር ቆም ነው ወደ ክፍሉ ጥግ ጋር ማለት ሮጦ የመጣ like በላውሽ ነገር ይለኝና
ማለት በላውሽ?
Like በላውሽ የሚለውን ቃል ያወጣና ማለት ነው ይሄ ብልቴን እንደ መንከስ ነገር።
በአፉ?
አዎ፣ በአፉ መንከስ ነገር እንደ ይሄ like አጥንት መንጨት ነገር አለ አይደለ?
እንዴት?
እንደ ይሄ አጥንት የሚነጨው እንዴት ነው እንዲህ በኃይል መሳብ ነገር የለም እና በኃይል
እና በዛ ሰዓት ምንም የመድማት እንትን አልነበረውም?
like አንድ ሁለቴ ጊዜ አልደማም ነበር፣ ግን ትንሽ እየቆየ በጣም ነበር እየደማ የነበረው። ይሄ አጥንት እንደ መንጨት ነበረ act የሚያደርገው ማለት ነው። እና በጣም ነበረ የሚስበኝ። ከዛ በኋላ አዎ።
ማለት ብልትሽን ነው አይደለ? ልክ እንደ አጥንት።
እና መድማት ጀመረ። በጣም ነበረ እየደማ የነበረው እና ብጮህ ምን ብል ምን ብል ሰውየው ምንም ሊያቆም አልቻለም።
ስሜቱ እንዴት ነው? ህመም በጣም አለው?
እሱ በጣም ስሜት ውስጥ እንደሆነ ያስታውቃል። ለእኔ ግን በጣም ህመም ነበረው።
ማለት ስሜት ውስጥ ሆኖ ነው እንደዛ የሚያደርገው ወይስ
አዎ፣ ስሜት ውስጥ ሆኖ ነው። አላቅም ወይ እኔ እንደዛ በማድረግ ይሁን የሚረካው ሰውየው አላቅም። ከዛ በኋላ በጣም ህመሙ ሲበዛብኝ ራሴን ወደ መሳት ሄድኩኝ። ከዛ በኋላ ያለውን ነገር የማስታውሰው ሆስፒታል ውስጥ ነው የነቃሁት።
ማለት ለረጅም ሰዓት ነው እንደዛ ሲያደርግልሽ የነበረው?
አዎ፣ like በጣም ወደ 30 ደቂቃ ምናምን ያህል ራሴንም አልሳትኩም ነበር። ከዛ በኋላ ነው ህመሙ ሲበዛብኝ ራሴን ወደ መሳት ሄድኩ። ከዛ በኋላ ራሴን ያገኘሁት ሆስፒታል ነው። ሆስፒታል ያሉ ሰዎችን ስጠይቃቸው ደግሞ
እሺ፣ እንዴት ራስሽን ሆስፒታል ልታገኚ ቻልሽ?
እንግዲህ ዶክተሩን ስጠይቀው እንደነገረኝ ከሆነ አውጥቶ ጥሎኝ ነው መሰለኝ። አንድ መንገድ ዳር አካባቢ ጥሎኝ ነበረ እና ሰዎች የሞትኩ መስሏቸው ሲያዩኝ ያው አለመሞቴን ሲያውቁ ነው ወደ ሆስፒታል የወሰዱኝ።
እንዴት ነው ሲጥልሽ ራቁትሽን ነው ወይስ ልብስ አልብሶሽ ነው የተገኘሽው?
አይ፣ ራቁቴን ነበረ ያገኙኝ እና በጠዋት ነገር ነበር ያገኙኝ። እናቶች ናቸው ወደ ቤተክርስቲያን ሲሄዱ ያገኙኝ እና ነጠላ ነገር አልብሰውኝ ወደ እንትን እንደወሰዱኝ የነገሩኝ። እንግዲህ ብቻ ከዛ በኋላ የተፈጠረው ነገር ሐኪሙም የነገረኝ ለ2 ዓመት ያህል ምንም አይነት የወሲብ ግንኙነት እንዳልፈጽም፣ ምክንያቱም ማህፀኔ በጣም ስለተጎዳ ለ2 ዓመት ያህል መሰራት እንዳለበት እና ምንም አይነት ግንኙነት እንዳላረግ ነው ያስጠነቀቀኝ።
ለ2 ዓመት ያለምንም ግንኙነት እንዴት ነው አልከበደሽም?
እንደ እውነቱ በጣም ነው የሚከብደው። አንደኛ መተዳደሪያዬም ነው፣ ስራዬም ነው፣ ሌላ የገቢ ምንጭ የለኝም። ግን ደግሞ አማራጭ የለኝም። በቃ እንደዛ ካደረኩኝ ለህይወቴም የሚያሰጋ ደረጃ ላይ ነበርኩኝ እና ወዲያው ያረኩት ትንሽ እንዳገገምኩኝ ከተማ መቀየር ነበረ። ከተማ ቀየርኩኝ፣ ወደ ድሬዳዋ ሄድኩኝ። እዛ ቡናና ሻይ ንግድ ጀመርኩኝ። ለ2 ዓመት ያህል ሕክምናዬን ሳላቋርጥ ነበር የምከታተለው።
እንዴት ወደ ቡናና ሻይ ንግድ ስራ ውስጥ ልትሰማሪ ቻልሽ?
እንግዲህ እኔ ብልጥ ከሚባሉ ሴቶች መሀል ነኝ መሰለኝ፣ አላውቅም። ብቻ ግን ብሮችን በተቻለ መጠን ለመቆጠብ እሞክራለሁ። ምክንያቱም ብታመም የሚደርስልኝ ሰው እንደሌለ አውቃለሁ እና ትንሽ ብሮች አስቀምጬ ነበርና እሱ ነው ይዤ የተንቀሳቀስኩት።
በፊት በምትሰሪው ስራ?
አዎ፣ በፊት በምሰራው ስራ። ከዛም በኋላም በዛም ሻይ ቡናውን ጀመርኩኝ። ቀለል አድርጌ መኖር ጀመርኩኝ። ይሄን ታሪኬን እዚሁ አዲስ አበባ ጥዬ ከዛ ከ2 ዓመት በኋላ እንደ አዲስ አዲስ ሰው ተዋወቅኩኝ ህይወቴ ውስጥ። አሁን ላይ የሁለት ሴት ልጆች እናት ነኝ።
እሺ፣ ባለቤትሽ ይህንን ታሪክ ያውቃል?
አይ፣ ይሄኛውን ታሪኬን እንኳን አያውቅም፣ ግን ደግሞ በዚህ በወሲብ ንግድ ስራ ውስጥ ሰራ እንደነበረ ያውቃል።
እንዴት ነው የበፊት ህይወትሽን እያወቀ ባለቤትሽ አብሮሽ ከአንቺ ጋር ለመሆን አልከበደውም?
እንደ እውነቱ ባለቤቴ በጣም ጥሩ ሰው ነው እና በሰው ልጅ መቀየር የሚያምን ሰው ነው እና እንደተቀየርኩኝ ከዛ ስራ ላይ በቅቶኝ እንደወጣሁኝ ያውቃል እና ያምነኛል። እጅግ መልካም ሰው ነው። በቃ እግዚአብሔር ነው የሰጠኝ፣ እግዚአብሔር ነው የካሰኝ በሱ እና በጣም ደስተኛ ነኝ እሱ ስላለኝ። እንዴት መሰል አሁን ላይ ብዙ ወንዶች በእንደዚህ አይነት ህይወት ውስጥ ያለፈችን ሴት አግብቶ ለመኖር ይፈራል ብዙ ጊዜ። እሱ ግን ምንም አይነት ችግር ሳይለኝ፣ ምንም አይነት ነገር እንዴት ነው ሳይቃረነኝ ነው አብሮኝ እየኖረ ያለው፣ አክብሮኝ፣ ወዶኝ፣ አፍቅሮኝ እና በጣም ላመሰግነው ፈልጋለሁ እንደውም በዚሁ አጋጣሚ።
እሺ፣ ለሴቶች ወይም especially በዚህ ህይወት ላይ ለሚኖሩ ሴቶች የምታስተላልፊው መልእክት ካለ?
እንግዲህ ያለኝ መልእክት ምንድን ነው? ነገሮች ይቀየራሉ። አሁን አሁን ያለንበትን ህይወት ነገ ሌላ ቀን ነው። እንግዲህ ለሁላችሁም እግዚአብሔር የተሻለውን ነገር ይስጣችሁ። ራሳችሁን ጠብቁ። የመጨረሻው መልእክቴ ግን ራሳችሁን ጠብቁ፣ በጣም ጠብቁ።
ምክንያቱም ብዙ ከባድ ነገሮች ስላሉ ራሳችሁን ጠብቁ ነው። አመሰግናለሁ አክብራችሁ ስለጋበዛችሁኝ። ሰላም።